ሰላም ሰላም ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል። ከናሁ ቴሌቪዥን በሀገር ውስጥና በባህር ማዶ አጫጭር የስፖርታዊ መረጃዎችን ለዕለተ አርብ ሐምሌ 26 2016 ዓ.ም ይዘን ቀርበናል። የፓሪስ ኦሎምፒክ እያወዛገበ እንደቀጠለ ዛሬ ስምንተኛ ቀኑ ላይ ደርሷል። የተለያዩ ውድድሮች እየተካሄዱ ነው የሚገኙት። ከዛሬ በኋላ ግን በተለይ ኢትዮጵያውያን አትሌቶች በማጣሪያና በፍጻሜ ውድድሮች ለሜዳሊያ የሚጠበቁባቸው ውድድሮች መከናወን ይጀምራሉ። ዛሬ እዚህኛ ስቱዲዮ ሆነን በ1500 ሜትር የማጣሪያ ውድድር ይካሄዳል በወንዶቹ ማለት ነው። ከዛ ውጪ ምሽት ላይ እንደዚሁ 1 ሰዓት ከ10 ላይ በ5000 ሜትር የሴቶች የማጣሪያ ውድድር ይከናወናል። ግን 4 ሰዓት ላይ የሚደረገው የወንዶች የ10,000 ሜትር የፍጻሜ ውድድር ተጠባቂ ነው። በእርግጥ ከ3 ዓመት በፊት ቶኪዮ ላይ በተካሄደው ውድድር ላይ እንደሚታወሰው ኢትዮጵያ የወርቅ ሜዳሊያውን ያሳካችው በሰለሞን ባረጋ ብቸኛውን ነበረ። በዚህ ውድድር መድረክም ይህ አትሌት ይካፈላል። ሌሎች አትሌቶችም አሉ። ከዛ ጋር ተይዞ የተለያዩ ጉዳዮችን እናነሳለን። በአፍሪካ ኮንፌዴሬሽን ካፕ እና በሻምፒየንስ ሊግ ኢትዮጵያን ወክለው የሚካፈሉት ክለቦች ወይም ኢትዮጵያ ንግድ ባንክና ኢትዮጵያ ቡናም የቅድመ ውድድር ዘመን ዝግጅትና ለዚህ ጨዋታም ቅድመ ዝግጅታቸውን መጀመራቸው ይፋ ተደርጓል ማለት ነው። ከዛ ውጭ ወደ ባህር ማዶ ስናቀና ደግሞ በ2016 ሌስተር ሲቲ የፕሪሚየር ሊጉን ዋንጫ በአስደናቂ ሁኔታ በክላውዲዮ ራኒሪ ሲያነሳ በምክትል አሰልጣኝ ኋላ ላይም በጊዜ አሰልጣኝ ቡድን የመሩት ሼክስፒር ሕይወታቸው ማለፉ ይፋ ተደርጓል። አሳዛኝ ዜና ነው። ከዛ ውጭ ሌሎች የዝውውር መረጃዎችም አሉን የምናነሳቸው ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ እንጋብዛለን። ከመሸጋገሪ በኋላ ስንመለስ በሀገር ውስጥ መረጃዎች እንጀምራለን። ተመልሰናል። የፓሪስ 24 ኦሎምፒክ ከመክፈቻው ስነስርዓት ጀምሮ ውዝግቡ ነው ቀጥሏል። አትሌቶች በጣም ቅሬታ እያቀረቡ ነው። በተለይ ትላንትና የትሪያትሎን ውድድር የተለያዩ ውድድሮች የሚደረጉበት ነው። እንደሚታወቀው ሩጫ፣ ዋና፣ ዝላይ እነዚህን የመሳሰሉ አትሌቲክስ ውድድር ጨምሮ በርካታ ውድድሮች የሚካሄዱበት ነው። በሴን ወንዝ ላይ ነው ይሄ እንደሚታወቀው የመክፈቻው ፕሮግራም የተካሄዱ በዚህ ወንዝ ላይ ነው። ይሄ ወንዝ ከ100 ዓመት በላይ ያስቆጠረ ነው እና 1.2 ቢሊዮን ፓውንድ የሚጠጋ ገንዘብ ወጪ አድርጋ ፈረንሳይ ይህንን ወንዝ ማለት ነው እንደ አዲስ መስራቷና ማጽዳቷ ይታወቃል። ግን በዚህ ውድድር ላይ የተካፈሉ አትሌቶች ከፍተኛ ቅሬታቸውን እያቀረቡ ነው። በቦክስ ውድድር ትላንት በተካሄደው ውድድር ማለት ነው እንግዲህ ብዙ ቅሬታዎች ቀርቦባታል። አልጄሪያዊቷ ከጣሊያናዊቷ ጋር በነበራት የቦክስ ፍልሚያ ገና በ46ኛው ሰከንድ ላይ ባረፈባት ቡጢ ነው በቀጥታ ከውድድሩ ራሷን ያገለለችው። በሕይወት ዘመኔ እንደዚህ አይነት ቡጢ አርፎብኝ አያውቅም የሚል ነገር አንስታለች። በእርግጥ ተጋጣሚዋ አስቀድሞ የጾታ ለውጥ ያደረገ ወይም transgender ነው በሚል ተነስቶ ነበር። ከ3 ዓመት በፊት ቶኪዮ በተደረገ ውድድር በዚህ ምክንያት በውድድሩ ላይ እንዳትካፈል ተደርጋ ነበር። ግን አሁን ላይ እየወጡ ያሉ መረጃዎች ከልጅነት እድሜዋ ጀምሮ ያሉ ምስሎችን እያሳዩ እንደዛ እንደሚባለው እንዳልሆነ እየገለጹ ነው የሚገኘው። ይህም ሌላው የመነጋገሪያ ርዕስ ነው። በተለይ አሜሪካን ስፖርተኞች የቀረበላቸው ባለው እንክብካቤና ሌሎች ነገሮች ደስተኛ እንዳልሆኑ እየገለጹ ነው የሚገኙት። ሌሎችም ጉዳዮች ይነሱበታል። ውዝግቡ እንደቀጠለ ግን ዛሬ ስምንተኛ ቀኑ ላይ ደርሷል። ትላንት በእርግጥ በእርምጃ ውድድር ኢትዮጵያዊ አትሌት ምስጋናው ዋቆ ስድስተኛ ሆኖ በማጠናቀቅ እጅግ ተስፋ የሚሰጥ ውጤት ማስመዝገብ ችሏል። በእርግጥ እሱ ከውድድሩ በኋላ ውሃ እንኳን የሚያቀብለኝ አንድ የሀገሬ ሰው አልነበረም በሚል ቅሬታውን አቅርቧል። የአሁኑ የኦሎምፒክ ኮሚቴው ስራ አስፈጻሚ እየሰሩ የሚገኙት አቶ ቢልልኝ መቆያ ግን የአሰራር ቀርቷል የሚል መረጃ ስለደረሰ ነው የሚል ነገር አንስቷል። ብዙ ውዝግቦች እያስነሳ ነው የሚገኘው። ይህም ግን ከጅምሩ በኢትዮጵያን አትሌቶች ላይ በዚህ በኩል በስነ ልቦናው ላይ ጫና እንዳይፈጠር ጥንቃቄ ያስፈልጋል ማለት ነው። ዛሬ አስቀድሜ እንዳልኩት እኛ እዚህ ስቱዲዮ ሆነን 6 ሰዓት ከ5 ላይ በወንዶች 1500 ሜትር የማጣሪያ ውድድር ይከናወናል። ምሽት ላይ ደግሞ በሴቶች የ5000 ሜትር የማጣሪያ ውድድር ነው የሚደረገው። ምሽት 2:45 በ800 ሜትር ሴቶች እንደዚሁ የማጣሪያ ውድድር ይደረጋል። ለሜዳሊያ የምንጠበቅበት የ10,000 ሜትር የወንዶች ፍጻሜ ይደረጋል። ከ2004 የፓሪስ ኦሎምፒክ በፊት ኢትዮጵያ ኦሎምፒክ በ10,000 ሜትር 6 ወርቅ፣ 3 የብርና 6 የናስ ሜዳሊያዎችን መሰብሰብ ችላለች። ይህም ከዓለም ሁለተኛው ትልቁ ውጤት ነው። ከዛ በኋላ ባሉ ውድድሮች ግን በሚፈለገው መልኩ ውጤታማ መሆን አልቻለም። እነዚህ ድሎች የተመዘገቡት በ1996 እና 2000 በአትላንታና በሲድኒ በጀግናው ታላቁ አትሌታችን ኃይሌ ገብረስላሴ ነበር። ከዛ ውጭ በ2004 አቴንስ እና በ2008 ቤጂንግ ሌላኛው ጀግናው አትሌት ቀነኒሳ በቀለ ነበር ያሳካው። ከዛ ውጭ በ1980 ማርሽ ቀያሪው ምሩጽ ይፍጠር በ10,000 እና በ5000 ድል ባሳካበት ወቅት እንደዚሁ ማለት ነው በ10,000 ሜትር የወርቅ ሜዳሊያውን ማሳካት ችሏል። ሰለሞን ባረጋ ደግሞ አስቀድሜ እንዳልኩት በ2021 ቶኪዮ ላይ እንደዚሁ ድሉን አስመዝግበዋል።
ከዛ ውጪ እንግዲህ ኢትዮጵያውያን አትሌቶች በዚህ በጣም ስኬታማ ሆኗል። የብር ሜዳሊያ ደግሞ ያሳካሉ። በ1968 የሜክሲኮ ኦሎምፒክ ማሞ ወልዴ የብር ሜዳሊያ አሳክቷል። ስለሺ ስህን በ2004 አቴንስ አሳክተዋል። ከዛ ውጪ የናስ ሜዳሊያዎችን በ1972 በሙኒክ መሐመድ ከድር፣ በ1980 በሞስኮ እንዲሁ አዲስ አበበ፣ በ1992 በባርሴሎና አሰፋ መዝገቡ፣ በ2000 ሲድኒ ታሪኩ በቀለ፣ በ2012 ለንደን ታምራት ቶላ፣ በ2016 ሪዮ ዲ ጄኔሮ ደግሞ እንደዚሁ ነሐስ ሜዳሊያውን ለኢትዮጵያ ማምጣት የቻሉ ናቸው። ዛሬ ምሽት በሚደረገው ውድድር ምን አይነት ድል ይመዘገባል የሚለው እጅግ አጓጊ ነው። ግን ኢትዮጵያውያን በተለይ የመጀመሪያው ሜዳሊያ ልናሳካበት የምንችለው የውድድር መድረክ ነው ብሎ ማንሳት ይቻላል። ሌላው የምናነሳው ጉዳይ መግቢያ ላይ እንዳልኩት በቀጣይ ዓመት በአፍሪካ ኮንፌዴሬሽንና ሻምፒየንስ ሊግ ኢትዮጵያን የሚወክሉት ሁለቱ ክለቦች የቅድመ ውድድር ዘመን ዝግጅታቸው መጀመራቸው ይፋ ተደርጓል። በተለይ በካፍ ሻምፒየንስ ሊግ ኢትዮጵያን የሚወክለው በታሪኩ ለመጀመሪያ ጊዜ ፕሪሚየር ሊጉን ዋንጫ ያሳካው ኢትዮጵያ ንግድ ባንክ ለከርሞ ለሊግ ውድድር እንደ ሀገር በአፍሪካ መድረክ ኢትዮጵያ የሚወክል መሆኑ ተከትሎ በአዳማ ከተማ ዝግጅቱን መጀመሩ ይፋ ተደርጓል። በካኖፒ ሆቴል ነው ማረፊያውን ያደረገው የተባለው በአሰልጣኝ በጸሎት ልዑል ሰገድ የሚመራው ኢትዮጵያ ንግድ ባንክ በአዳማ ሳይንስና ቴክኖሎጂ ሜዳ ደግሞ ትላንት ረፋድ ላይ ጠንከር ያለ ልምምዱን ሲሰራ መቆየቱን ሶከር ኢትዮጵያ አስነብባለች። አዲሱ ፈራሚ የሆነው እና ቡድኑ የተቀላቀሉ ቢኒያም ካሳሁንና አብዱልከሪም መሐመድ ዝግጅት መጀመራቸው ተገልጿል። ከነባር ተጫዋቾቹ ጋር በመሆን ማለት ነው። ለ2 ሰዓታት በቆየው የልምምድ ክፍለ ጊዜያቸውም ኳስ ላይ ትኩረት መሰረት ያደረጉ ልምምዶች እንደሰራ ነው ሶከር ኢትዮጵያ የዘገበው። ኢትዮጵያ ንግድ ባንክ በቀጣይ ወር የኢትዮጵያ አሸናፊዎች አሸናፊ ዋንጫን ከኢትዮጵያ ቡና ጋር አሸናፊ ለመሆን ነሐሴ 5 የሚፋለም ይሆናል ማለት ነው። ከ15 ቀናት በኋላ የዩጋንዳ ፕሪሚየር ሊግ ሻምፒዮን ቪላን ጋር ደግሞ የመጀመሪያ ጨዋታውን ከነሐሴ 10 እስከ 12 ባሉ ጊዜያቶች፣ ከዛ ውጭ የመልሱን ደግሞ ከሳምንት በኋላ ከነሐሴ 17 እስከ 19 ባሉት ቀናቶች እንደሚያካሄድም ነው ይፋ የተደረገው። ኢትዮጵያ ንግድ ባንክ ይህንን ጨዋታ የሚረታ ከሆነ በሁለተኛው ዙር የታንዛኒያውን ክለብ ያንግ አፍሪካና የቡሩንዲውን ቪታሎ እግር ኳስ ክለብ አሸናፊ እንደሚገጥም ይፋ ተደርጓል። ሌላኛው በጥሎ ማለፍ ዋንጫ ሻምፒዮን የነበረው ኢትዮጵያ ቡና ነው። በካፍ ኮንፌዴሬሽን ካፕ ኢትዮጵያን የሚወክል መሆኑ ተከትሎ በአዳማ እንደዚሁ በተመሳሳይ ዝግጅቱን መጀመሩ ይፋ ተደርጓል። በአቤል ገስታውስ ያደረገው ማረፊያውን የአሰልጣኝ ነጻነት ክብሬ ቡድን ማለት ነው። በቀን ሁለቴ ዝግጅቱን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ እያከናወነ እንደሚገኝ ተገልጿል ማለት ነው። ይህንንም የዘገበው ሶከር ኢትዮጵያ ነው። በክረምቱ የዝውውር መስኮት ለቡድኑ የፈረሙት እስራኤል ሸጎሌ፣ ኦካይ ጁል፣ ሀብታሙ አሸናፊና ዳዊት ሽፈራው ቡድኑን በመቀላቀል ልምምድ ሲጀምሩ በውሰት ውል ወደ ሻሸመኔ አምርቶ የነበረው ገዛኸኝ ደሳለኝ ዳግም ወደ ቤቱ መመለሱን በልምምድ ክፍለ ጊዜው ላይ ይፋ ተደርጓል። አብዛኛው የቡድን አባላት በመልካም ጤንነት ላይ እንደሚገኙም ነው የተገለጸው። ኢትዮጵያ ቡና በቀጣይ ወር እሁድ ነሐሴ 5 ቀን በኢትዮጵያ አሸናፊዎች አሸናፊ ዋንጫ ከኢትዮጵያ ንግድ ባንክ ጋር ጨዋታውን ያደርጋል። ከዛ መለስ በአፍሪካ ኮንፌዴሬሽን ካፕ መጀመሪያ ማጣሪያ ጨዋታውን ከኬንያ ፖሊስ ጋር መጀመሪያ ዙር ከነሐሴ 10 እስከ 12፣ ከዛም እንዲሁ የመልስ ጨዋታውን ከነሐሴ 17 እስከ 19 ባሉት ቀናቶች እንደሚያከናውን ተገልጿል። ኢትዮጵያ ቡና ይህንን ጨዋታ የሚያልፍ ከሆነ ከግብፁ ክለብ ዛማሌክ ጋር ነው ጨዋታውን የሚያከናውነው ማለት ነው። ሌላው የምናነሳው ጉዳይ የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በ2016 ዓመት በጀት ዓመት በአበረታች ቅመሞች ወይም ዶፒንግ በመከላከልና በመቆጣጠር ረገድ ያከናወናቸውን አጠቃላይ እንቅስቃሴ ለፓሪስ ኦሎምፒክ ቅድመ ዝግጅትና አበረታች ቅመሞች ወቅታዊ ሁኔታ ዙሪያ ጋዜጣዊ መግለጫ መስጠቱ ተገልጿል። በባለስልጣን መስሪያ ቤቱ ነው የጋዜጣዊ መግለጫው ሪፖርት ይፋ የተደረገው። በባለስልጣን መስሪያ ቤቱ በ2016 ዓ.ም በጀት ዓመት ያከናወናቸው ስራዎች ውስጥ የስፖርት አበረታች ቅመሞችን ከመከላከልና ከመቆጣጠር፣ ንጹህ ስፖርት ለማስፋፋት፣ የስፖርቱ ማህበረሰብ የግንዛቤ ለማሳደግ አጫጭርና የገጽ ለገጽ ስልጠናዎችን በመስጠት 4372 የሚሆኑ ባለድርሻ አካላት ተሳታፊ እንዲሆኑ መደረጉና በህዝብ ንቅናቄ ዘመቻ ለማዳረስ 24323 ተሳታፊዎች በ outreaching ፕሮግራምና በህዝብ ንቅናቄ ፕሮግራም እንዲሁም በየስልጠና ማዕከላቱ በመገኘት የማህበረሰብ ክፍሎች ግንዛቤ መፍጠር እንደተቻለም ነው የተገለጸው። ማለት በሌላ በኩል በመደበኛ ትምህርት ካሪኩለም ውስጥ ተካቶ በዶፒንግ ዙሪያ በቂ የሆነ እውቀትና ግንዛቤ የማሟላት ስራ የተሰራ በመሆኑ በበጀት ዓመታቸው ውጤታማ ስራ መሰራቱንም ያስታወቁት። በተጨማሪም በ2016 በጀት ዓመት በአበረታች ቅመሞች የምርመራና የቁጥጥር ስራዎች 744 ምርመራዎች እንደተደረጉም ተገልጿል። በአብዛኛው የኦሎምፒክ ተሳታፊ ስፖርተኞች ሲሆኑ በአጠቃላይ ከተደረጉ ምርመራዎች ደግሞ ወደ 6 የሚሆኑ በአበረታች ቅመሞች ተጠቅሞ የህግ ጥሰት የፈጸሙ በመሆናቸው ዳይሬክተሩ አስታውቀው በ50% ግን ከቀደሙ ጊዜ አንጻር መቀነሱም ነው ያስታወቁት። የዓለም አቀፍ የጸረ አበረታች ቅመሞች ኤጀንሲ ዋዳ ባስቀመጠው አሰራር መሰረት በፓሪስ በሚካሄደው 33ኛው የኦሎምፒክ ጨዋታዎች ለሚሳተፉ 160 በላይ አትሌቶች በምርመራ ቋት ውስጥ በማስገባት በልዩ ሁኔታ ከ8 እስከ 9 ጊዜ ምርመራ ከስታንዳርዱ በላይ በመስራት እና መረጃዎችን ለሚመለከተው አካል እንዲደርስ በማድረግ እና ስፖርተኞቹ ከአበረታች ቅመሞች የጸዱና ነፃ ሆነው እንዲወዳደሩ የቅድመ ክትትልና ቁጥጥር ስራው በተጨማሪ ለአትሌቶቹ የአበረታች ቅመሞችን አስመልክቶ የግንዛቤ መፍጠር ስራ እንደተከናወነም ተገልጿል። ዋና ዳይሬክተሩ አቶ መኮንን ይደርሳል አክለውም በዚህ ዓመት በልዩ ሁኔታ እየሰራ ያለ ነው ሀገራችን የ advisory group አባል በመሆኗ ትልቅ እድል የፈጠረ በመሆኑና በዓለም አቀፍ ደረጃ በሚሰሩ ስራዎች ኢትዮጵያ ሀሳቦች የምታቀርብባቸው ሁኔታዎች እንዳሉ ነው የገለጹት። ኢትዮጵያ በአጠቃላይ በጸረ አበረታች ቅመሞች እንቅስቃሴ ባስመዘገበች ውጤት ተቋሙ ባለው ትልቅ አቅም ደረጃ የተመረጠ በመሆኑ እንደ አፍሪካ ኢትዮጵያን ተወካይ ሀገር በመሆን የ adviser group ስራዎች ሲሰራ የቆየበት ሁኔታ እንደነበር እንግዲህ ክቡር አቶ መኮንን ይደርሳል በመግለጫቸው ላይ ማስታወቃቸው ይፋ ተደርጓል። ክቡራትና ክቡራን ተመልካቾቻችን፣ በሀገር ውስጥ የነበሩን አጫጭር ስፖርታዊ መረጃዎችን ይመስሉ ነበር። ካፍታ ቆይታ በኋላ ስንመለስ ወደ ባህር ማዶ እናቀናለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ የፓሪስ ኦሎምፒክ እንግዲህ የዓለምን ትኩረት ስቦ ያለው እሱ ነውና የእሱን መረጃ እንቀጥላለን። የ24 ፓሪስ ኦሎምፒክ በተለይ በሜዳ ቴኒስ ውድድር በነጠላ ግማሽ ፍጻሜውን የተቀላቀሉ ተፋላሚዎች ተለይቶ ታውቋል። በሩብ ፍጻሜ እንግዲህ የዓለም ቁጥር 2ቱ ኖቫክ ጆኮቪች እንዲሁም የዓለም ቁጥር 3ቱ ካርሎስ አልካራስ ተጋጣሚዎቻቸውን በመርታት የግማሽ ፍጻሜ ተፋላሚ መሆናቸውን አረጋግጧል። የ1 ዓመቱ አልካራስ ከኖቫክ ጆኮቪች በኋላ በኦሎምፒክ ነጠላ ቴኒስ ግማሽ ፍጻሜ ደረሰ በእድሜ ትንሽ ተጫዋች መሆንም ችሏል ማለት ነው። ጆኮቪች ከሰርቢያ ከሎሬንዞ ሙሴቲ ከጣሊያን ጋር ሲፋለም፣ ካርሎስ አልካራስ ከስፔን ካሊያሳሚ ካናዳዊቱ ጋር በግማሽ ፍጻሜው የፍጻሜው ተፋላሚ ለመሆን የሚፋለም ይሆናል። በሜዳ ቴኒስ ጥንድ ውድድር ደግሞ ታላቋ ብሪታንያን ወክሎ ከዳኒ ቫንስ ጋር የተጣመረው አንዲ ሜሪ በአሜሪካኑ ቶሚ ፓውል እና ታይለር ፍሪትዝ ተሸንፈው ከውድድር መድረኩ ውጭ ይሆናል። እርሱም በሜዳ ቴኒስ ሻምፒዮና ውድድር የመጨረሻው እንደሆነ ገልጿል። እንግዲህ አንዲ ሜሪ በጣም በስሜታዊነት በተሞላበት መልኩ የስኮትላንዳዊ ማለት ነው፣ በግሬት ብሪቴን ወክለው ስለሚወዳደሩ ነው። በኦሎምፒክ ታሪክም በነጠላ ቴኒስ ውድድር ሁለት የወርቅ ሜዳሊያ ያሳካ ብቸኛው ተጫዋች አንዲ ሜሪ የመጨረሻ የቴኒስ ውድድር መሆኑን በስተመጨረሻ አሳውቋል ማለት ነው። ሌላው የቀድሞ የሌስተር ሲቲ ምክትል አሰልጣኝ ክሬግ ሼክስፒር ሕይወታቸው ማለፉ ተገልጿል ማለት ነው። አሰልጣኝ ሼክስፒር ሌስተር ሲቲ እንደ አውሮፓውያን አቆጣጠር በ2016 ሳይጠበቅ ታሪካዊውን የእንግሊዝ ፕሪሚየር ሊግ ዋንጫውን ሲያሳካ የክላውዲዮ ራኔሪ ምክትል አሰልጣኝ እንደነበሩ ይታወሳል። የአሰልጣኝ ክሬግ ሼክስፒር ቤተሰቦች አሰልጣኝ ክሬግ በ60 ዓመታቸው እንግዲህ በቤተሰቦቻቸው መካከል ትላንት ጠዋት ላይ ህይወታቸው ማለፉ በማህበራዊ ትስስር ገጽ በአሰልጣኙ ማህበር በኩል ማለት ነው አሳውቀዋል። ሌላኛው እንግዲህ ኦሊቪዬ ዢሩን የተመለከተ መረጃ ነው ተመልካቾቻችን ወደ እናንተ የምናደርሰው። በቅርቡ ከኤሲ ሚላን ጋር የተለያየው ፈረንሳዊ የዓለም እግር ኳስ ዋንጫ የ2018 አሸናፊ አጥቂ የኦሊቪዬ ዢሩ የአሜሪካውን ሎስ አንጀለስ ክለብ መቀላቀሉ ይፋ ተደርጓል። በነጻ ዝውውር ነው ከኤሲ ሚላን ወደዚህ ክለብ ያመራው ማለት ነው። ዢሩ የአሜሪካውን ክለብ ሎስ አንጀለስ በአንድ ዓመት ኮንትራት እንደተቀላቀለም ተገልጿል። በውል ውስጥ ለተጨማሪ አንድ ዓመት ውሉን የማራዘም ስምምነት አለው። ፈረንሳይ አጥቂ እንግዲህ በሎስ አንጀለስ ቤት 9 ቁጥር መለያን እንደሚለብስም ነው ይፋ የተደረገው ማለት ነው። ሌላኛው ክሪስታል ፓላስን ይመለከታል። ፓላስ እንግዲህ ሴኔጋላዊውን አጥቂ መስመር ተጫዋች ኢስማኤል አሳር ከኦሎምፒክ ደማርሴ በድጋሚ ማስፈረሙ ይፋ ተደርጓል። የተጫዋች እንግዲህ ቀድሞ በፓላስ ቤት ሲጫወት እንደነበር እናስታውሳለን ማለት ነው። በ13 ሚሊዮን ዩሮ ነበር አስቀድሞ የፍሬንች ሊግ ዋኑ ክለብ ከንስሮቹ ይህን ተጫዋች ያስፈረመው። አሁን ላይ ፓላስ ደግሞ በድጋሚ ተጨማሪ 2 ሚሊዮን ዩሮ ከፍሎ በ15 ሚሊዮን ዩሮ ተጫዋቹን ማስፈረሙ ይፋ ተደርጓል። እንግዲህ በ5 ዓመት ኮንትራት እስከ 29 በሚቆይ የኮንትራት ውል ለፓላስ ፊርማውን ማኖሩም ይፋ ተደርጓል ማለት ነው። ሌላኛው የምናነሳው ጉዳይ ከዚች ከአልጄሪያዊቷ ቦክሰኛ ጋር የተገናኘ ነው። በ24 ፓሪስ ኦሎምፒክ የሴቶች 66 ኪሎ ግራም ቦክስ ውድድር አልጄሪያዊቷ ቡጢኛ ኢማኒ ኬሊፍ ጣሊያናዊቷን አንሄላ ካርኒ በ46 ሰከንድ ውስጥ መርታት መቻሏ መገለጹ ይታወቃል። በትላንትናው ዕለት ጣሊያናዊቷ ቦክሰኛ አንሄላ ካርኒ ከተጋጣሚዋ በተሰነዘረባት የመጀመሪያ ቡጢ ማለት ነው አፍንጫዋን ከፍተኛ ሕመም እንደተሰማትና መቀጠል እንዳልፈለገች ገልጻለች። ኋላ ላይም እንግዲህ ተቃራኒዋን ተጋጣሚዋን ለመጨበጥ እንኳን ፈቃደኛ ሳትሆን መወዳደሪያዋን በእንባ ታጅባ እንደለቀቀችም ነው የተገለጸው። ኋላ ላይ አስተያየቷን የሰጠችው ጣሊያናዊ ቡጢኛ እንደዚህ አይነት ቡጢ አጋጥሞኝ አያውቅም የሚል ነገር አንስታለች። በጣም ነው ያመመኝ፣ ለአሰልጣኝ ከዚህ በላይ መቀጠል እንደማልችልም ነግሬዋለሁ ብላለች። አልጄሪያዊቷ ቦክሰኛ ኢማኒ ኬሊፍ በ23 የዓለም አትሌቲክስ ሻምፒዮና ላይ ከስርዓተ ጾታ ትክክለኝነት ጋር ተያይዞ እንደሚታወሰው ቅሬታ ቀርቦባት ሳትሳተፍ ቀርታ ነበረ። በዚህ ምክንያት በማህበራዊ ሚዲያዎች ተቃውሞ የነበረ ሲሆን የአልጄሪያ ኦሎምፒክ ኮሚቴ በቅርቡ የውጭ ሚዲያዎች እያደረጉ ያሉትን መሰረተ ቢስ ፕሮፓጋንዳ እናወግዛለን በሚል ጠንከር ያለ መግለጫ አውጥቶ ነበር። የጣሊያን ጠቅላይ ሚኒስትር ጆርጂዮ ሜሎኒ በበኩላቸው በሰጡት አስተያየት ተመጣጣኝ ግጥሚያ አልነበረም፣ አትሌቶች ከሚመጠናቸው ጋር መወዳደር መብት አላቸው የሚል ነገር አንስተዋል። በስተመጨረሻ የምናነሳው የአርሰናሉ አጥቂ ኤዲ ኒኪቲያን የተመለከተ ይሆናል። የፈረንሳዩን ክለብ ኦሎምፒክ ደማርሴ ለመቀላቀል ከስምምነት ላይ መድረሱ ተገልጿል። ብዙ ተስፋና እምነት ተጥሎበት የነበረ ተጫዋች ነው። የእንግሊዝ አጥቂ እንደምናስታውሰው በተጠናቀቀ የውድድር ዘመን የመጫወት እድል ባቸው ጨዋታዎች ላይ ኳስና መረብን ሲያገናኝ ተመልክተነው ሼፈልድ ላይ፣ ኤሚሬትስ ላይ በነበረው ጨዋታም ሀትሪክ መስራት ችሎ ነበረ። በስተመጨረሻ ግን አሁን የፍሬንች ሊግ ዋኑ ክለብ ለመቀላቀል መስማማቱ ተገልጿል። እንግሊዛውያን ተጫዋቾች ወደዛ እያመሩ እየተመለከተን የሚገኙ ሜሰን ግሪንውድ እንደዚሁ ወደ ኦሎምፒክ ደ ማርሴ ማቅናቱን እናስታውሳለን። አሁን ላይ ደግሞ ወደዚያ ያመራው እንደሚያመራ እርግጥ ሆኗል። አሰልጣኝ ሮቤርቶ ዲዜርቢን ጣሊያናዊ አሰልጣኝ በ3 ዓመት ኮንትራት ከብራይተን ወደዛ ማቅናታቸው ይታወሳል። በእርግጥ ያልተጠበቀ ነበር ከፕሪሚየር ሊጉ ክለብ ጋር፣ ኋላ ላይም ትልቅ ክለብ ከማንቸስተር ዩናይትድ ጋር ኃላፊነት ጋርም ተያይዞ ጣሊያናዊ አሰልጣኝ ስማቸው ሲነሳ ነበር። የ44 ዓመት ጎልማሳ በስተመጨረሻ ግን የፍሬንች ሊግ ዋኑ ክለብ ተቀላቅሏል። በተለይ በፍሬንች ሊግ ዋን በተጠናቀቀው የውድድር ዘመን በሁሉም ውድድሮች ለማርሴ 31 ጎሎችን ከመረብ ያገናኝ ጋቦና international አጥቂ አሁን ወደ ሳውዲ ፕሮ ሊግ ያመራው ማለት ፒየር ኤሜሪክ ኦባሜያንግ ተጫዋቹ ወደዛ እንዲያመራ በማግባባቱ በኩል ትልቁን ስራ እንደሰራ ተገልጿል። ክቡራትና ክቡራን ተመልካቾቻችን፣ በሀገር ውስጥና በባህር ማዶ ለእናንተ ያደረስናቸው አጫጭር ስፖርታዊ መረጃዎች ይህንን ይመስሉ ነበር። በካሜራው በኩል ቢቅላ ተስፋዬ፣ እኔም አጫጭር ስፖርታዊ መረጃዎችን ወደ እናንተ እያደረስኩኝ ሳምሶን አበበ አብሬያችሁ ቆይታ አድርጌያለሁ። መልካም ቀን።